የሴቶች ጸጉር ቤት የገባው ግለሰብ የተፈጠረው ክስተት አነጋጋሪ ሆኗል። ከዚህ ጋር በተያያዘም ፖሊስ አስፈላጊውን ጥንቃቄ አድርጉ ሲል አሳስቧል። ድርጊቱ የተፈጠረው በአዲስ አበባ ከተማ ውስጥ ነው። በተደጋጋሚ ጊዜ በንግድ ቤቶች አካባቢ መሰል ድርጊት መፈጸሙ ችግሩን ይበልጥ አሳሳቢ አድርጎታል። ይህ የምትመለከቱት ግለሰብ አየር ጤና አካባቢ ምቹ አጋጣሚን ተጠቅሞ በአሳቻ ሰዓት ባልተጠበቀ ሁኔታ የሴቶች ጸጉር ቤት ውስጥ በመግባቱ ፍርድ ቤት ቀርቧል። ለመሆኑ ግለሰቡ ያደረገው ምንድን ነው? በዚህ ዙሪያ የሚስተዋለው ክፍተትስ ምን ይሆን? በጉዳዩ ላይ ፖሊስ ያለው ነገር አለ፣ እናደርሳችኋለን። ለጥንቃቄ ይጠቅማልና ሙሉ መረጃውን ከዘገባችን ተከታተሉ። ይህ Day to Day ኢትዮጵያ ነው።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የአየር ጤና አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ውብሸት መኮንን እንደተናገሩት፣ ተከሳሽ የሺዋስ ሰጤ የተባለው ግለሰብ በምሽቱ ክፍለ ጊዜ የሴቶች ጸጉር ቤት የበር ቁልፍ በመስበር ሁለት ካክስና ሌሎች ንብረቶችን መስረቁን ገልጸዋል።
በተመሳሳይ ቁልፍ በመክፈትና ዋናውን ላሜራ ደግሞ በፌሮ ብረት በመፈልቀቅ ተከሳሽ ከሌሎች ተጠርጣሪዎች ጋር አብሮ ወደ ውስጥ በመግባት የግል ተበዳይ ንብረት ሁለት ካክስ እንደዚሁም ደግሞ አንድ የጸጉር steam ና የተለያዩ 24 ኢንች አንድ ቴሌቪዥን፣ የተለያዩ ካውያዎችን፣ የተሰረቁትን ንብረቶች በማዳበሪያ ውስጥ በመጫን ኮድ 3 A 49332 አዲስ አበባ ቀይ ዶልፊኖ ተሽከርካሪ በመጥራት የተሰረቀውን ንብረት በዚህ ተሽከርካሪ ላይ በመጫን በዘነበ ወርቅ አካባቢ ይዘው ሄደው ከቦታው ለመሰወር ሲሉ በፖሊስ እጅ ከፍንጅ በመያዝ ፖሊስ የምርመራ መዝገቡን የጀመረና ፖሊስም በሰዓቱ የምርመራ መዝገቡን በሰውና በሰነድ ማስረጃ በማደራጀት ለክፍሉ አቃቢ አቅርቦ ክስ አስመስርቷል።
የተከሳሽ የሺዋስ ሰጤን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ወንጀል ችሎት ሌሎችን ያስጠነቅቃል፣ እሱን ያስተምራል በማለት በ6 ዓመት ከ6 ወር እስራት እንዲቀጣ ወስኖበታል። መሰል የወንጀል ድርጊት የሚፈጽሙ አካላት ከሕግ ተጠያቂነት ማምለጥ ስለማይችሉ ከሕገ ወጥ ተግባር መቆጠብ አስፈላጊ ነው። የንግዱ ማህበረሰብ ንብረቱንና አካባቢውን በመጠበቅ ኃላፊነቱን እንዲወጣ ኢንስፔክተር ውብሸት መኮንን አሳስበዋል።
ፖሊስና ህብረተሰብ ደግሞ በጋራ ሆኖ ወንጀል ለመከላከል ህብረተሰብም የራሱን አስተዋጽኦ ማድረግ አለበት። ማንም ሰው ደግሞ ከወንጀል ድርጊት ከፈጸመ በኋላ እንደማይቀርና በህግ እንደሚጠየቅ በዚህ አጋጣሚ ህብረተሰቡም ሆነ በዚህ ተግባር ላይ የሚፈጸሙ ሌሎችም አካላቶች ካሉ እንዲቆጠቡ ስል አስተያየት እሰጣለሁ።